ተመልካቾቻችን፣ እንግዲህ የተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን የልዩ የ2015 ዓመተ ምህረት የበዓል ዝግጅት ነው። ጥያቄና መልሱ እንዴት ነበረ? በጣም እንግዲህ ትላልቅ ሰዎች ናቸው የጠራናቸው። ያው ደስ የሚል ጊዜ ነበር። እኛ ዋናው ጥያቄና መመለሱ ሳይሆን፣ በትክክል መመለሱ ሳይሆን ጊዜ አብረን ማሳለፋችን ነው። በጣም ደስ ይላል። ስለዚህ ሌላ ጊዜ እኛ እንግዳ አድርገን ስንጠራችሁ ተዘጋጅታችሁ እንድትመጡ ያስፈልጋል ማለት ነው።
እውነት ነው። በጣም።
ግን ያው ሴቶቹ ተሸነፉ መሰለኝ።
ተሸነፉ። ለትንሽ ነው።
እኛን አትችሉንም እኮ፣ ያ እኛ ሞራል ነው፣ ለአባቶች ሞራል ነው። ሌላ ጊዜ ሴቶች አይዟችሁ እንግዲህ ሌላ ጊዜ ደግሞ ታሸንፋለህ።
እውነት ነው። በጣም ደስ የሚል ቆይታ አድርገናል። አሁንም የጂኤምኤም የበዓል ፕሮግራሞቻችን እንደቀጠሉ ነው ተመልካቾቻችን። በቀጣይ ደግሞ I think ያንተ ፕሮግራም ነው።
አዎ፣ ቀጣይ ደግሞ የህያው ምስክር እንደዚሁ አሁን ልክ ጥያቄና መልስ እንዳደረግነው ድንገት አንድ እንግዳ ነው የምንጋብዘው። ህያው ምስክር ማን ይሆን? እስቲ እዛው ላይ ሄደን የምናየው ይሆናል። ህያው ምስክር በጣም ተወዳጅ የሆነ ፕሮግራም ነው። ብዙ ሰዎችን ህይወት እየነካ ያለ ነው። ብዙዎችን ደግሞ ከጨለማ እያወጣ ያለ ፕሮግራም ነው። ማን ይሆን ዛሬ ተረኛ? አብረን እንከታተላለን። ይህ የጂኤምኤም ቴሌቪዥን ልዩ የበዓል ዝግጅት ነው። አብራችሁን ቆዩ። ተመልካቾቻችን፣ በጂኤምኤም ቴሌቪዥን በቀጥታ በቴሌቪዥን እየተከታተላችሁ ያላችሁ፣ እንደዚሁም ደግሞ እዚሁ በአዳራሻችሁ ውስጥ ያላችሁ እንግዶቻችን፣ አሁንም እንደገና በድጋሚ ለ2015 ዓመተ ምህረት እንኳን በሰላም አደረሰን እያልኩኝ የተለመደውን በበዓል የምናቀርብላችሁን የህያው ምስክር ፕሮግራማችን ከዚህ ቀጥሎ ይቀርባል። እንግዲህ በየጊዜው እንደምናደርገው የበዓል እንግዶቻችን አልነግራቸውም፣ እዚህ ከመጡ በኋላ ነው የምንጋብዛቸው። የዛሬ የህያው ምስክር እንግዳዬ ወንድማችን ኤርሚያስ ማቆያ ወደዚህ ይመጣልናል። እሺ ወንድማችን ኤርሚያስ ማቆያ፣ ያው surprise ማለት ምንድን ነው የሚባለው በአማርኛ? ያው በድንገት ነው የጠራንህ። እንኳን ወደ ጂኤምኤም ቴሌቪዥን ልዩ የበዓል ዝግጅት የህያው ምስክር ዝግጅታችን በሰላም መጣ።
እንኳን አደረሰን። የዓመት በዓል ስጦታ እንግዲህ እንዲህ ቦምብ ስላወረድክብኝ ጌታ ይባርክ።
እንግዲህ የቴሌቪዥን ሰው ነህ አንተ እና በድራማ ብዙዎቻችሁ ታውቁታላችሁ። እንደዚሁም ደግሞ በተለይ በድምፁ፣ በተለይ የቴሌቪዥን አገልግሎቶችን በድምፁ ሲያቀርብ በጣም የተዋበ የቴሌቪዥን ድምፅ አለው። በዚህ አጋጣሚ በጣም እንደማደንቅም ለመናገር እፈልጋለሁ።
እሺ፣ ክብሩን እግዚአብሔር ይውሰድ። ጌታ
እንግዲህ ኤርሚያስ መቆያ ማን ነው ሲባል የተለያዩ ድራማዎች ላይ ብዙዎቹ ወይም በቴሌቪዥን የሚያዩህም አይተው ሊሆን ይችላል። ስለ ራስህ ትንሽ ተናገርና እስቲ የህይወት ምስክርነት እንሰጠናለን።
ያው ስሜ እንግዲህ ኤርሚያስ ነው የሚባለው፣ ኤርሚያስ መቆያ ነው። ጌታን ከተቀበልኩ ረጅም ጊዜ ነው። ያው በዓለም የነበረው ነገር በዓለም ነው እንዳለ፣ ግን እንግዲህ ያው ጌታ እንደ ማንኛውም ሰው መጽሐፍ ቅዱስ እንደሚናገር ዓለም ከመፈጠሯ በፊት በክርስቶስ መረጠን እንደሚል፣ በትክክል በእኔ ሕይወት እንግዲህ የእሱ ምርጫ ባይሆን በምንም አይነት መንገድ ወደ ጌታ ልመጣ የማልችል ሰው ነበርኩኝ። እና ጌታ እንግዲህ
እንግዲህ ዋናው የህያው ምስክር ፕሮግራም ዓላማ ምንድን ነው? ሰዎች እኛ ወደ ጌታ መምጣት አንችልም የሚሉ ብዙ ሰዎች አሉ። ማለት በዓለም ሆነው እኛ ጌታ አይፈልገንም የሚሉ ሰዎች አሉ እና ግን ጌታ እንደሚፈልጋቸው ለማሳየት፣ ያው ጌታ ተቀብሏቸዋል ብሎ ለማሳየት ብዙዎችን ወደዚህ እያመጣን ምስክርን እያሰጠን ነው። ያንተ በዓለም የነበረ ህይወት ምን ይመስላል? እስቲ ተመልካቾቻችን።
ወደ ጌታ ከመጣሁ በኋላ ፓስተር ጌቱ የሚባል ሰው ነበር እና ጌታን የተቀበልኩት ሻሸመኔ ነው እና አገልጋይ ነበረ። የዛን ጊዜ ከጓደኞቼ ጋር ነው ጌታ አንድ ላይ ያመጣን እና ምን አለ መሰለህ፣ አየኝና በምንም አይነት መንገድ አንድም ቀን ጸልዬልህ አላውቅም አለኝና ለምን ስለው በምንም አይነት መንገድ ወደ ጌታ የምትመጣ ሰውን ብዬ ገምቼም አላውቅ አለኝና በዚህ
ምን አይነት ሰው ብትሆን ነው? እስቲ አሁን ወደኋላ ሂድና የታሪክህን ንገራ።
ያው ምንድነው እንግዲህ እኔ አባቴ አዲስ አበባ ነበረ፣ ለስራ ወደ ሻሸመኔ ተቀይሮ እንግዲህ ሻሸመኔ ነው የምልህ ከ8 ዓመት ጀምሮ የወጣትነት ጊዜን ያሳለፍኩትና ሻሸመኔ እኛ በነበርንበት ጊዜ በጣም መጥፎ ከተማ ነበረች። በተለይ ለወጣቱ ምልህ በጣም አስቸጋሪ ነው። በብዙ ሱሶች የተጠመደች ሀገር ነች። እንደገና በጣም አመፀኛ ሀገር ነበረ። ምልህ ሰው እንኳን ማለፍ እስከማይችል ድረስ በጣም አመፀኛ ነበረች እና በዛን ጊዜ ከግለሰቦች ጋር ምናምን ብቻ ሳይሆን የዛን ጊዜ ከነበሩት የደርግ ነው የቀድሞ ሰራዊት ከሚባሉት ጋር በከተማ ደረጃ ትልቅ ጦርነት በእያንዳንዲቷ ቀን የምናደርግና እዛ ውስጥ እንግዲህ ከሚያስተባብሩት አንዱ አመፀኞች ስለነበርኩ።
ወታደሮችን ሄዳችሁ ምን ታደርጉ ነበር?
ምክንያቱም ታሪኩ እንግዲህ የሆነ መነሻ ምክንያት አለው እና እዛ ሻሸመኔ አካባቢ ደቡብ የሚባል ካምፕ አለ። እና ያው እንግዲህ ከሌላ ካምፕ፣ ከሌላ ሀገር ከሐዋሳ አካባቢ የመጡ ወታደሮች ሻሸመኔ ውስጥ ትንሽ እንደው የሆነ ጉልበተኛ መሆን ፈለጉና ከዛ እንግዲህ የሞቢል አቦስቶና 01 የሚባል የሶስት ሻሸመኔ ስትከፍላት በቃ በሶስት ቡድን ተደራጅተን ከነሱ ጋር ገጠምን።
መሳሪያ ከያዙ ሰዎች፣ ስልጠና ከወሰዱ ሰዎች፣ ሰው መግደል እንዴት እንደሆነ ከሚያውቁ ሰዎች ጋር እንዴት ነው የገጠማችሁት? ይሄ በጣም አስገራሚ ነው።
ቅርብ ጊዜ ሻሸመኔ ሄጄ ነበር የዛሬ 5-4 ዓመት አካባቢ። እና እንደው እንትኑን ለመግለጽ ያህል የሆኑ ሁለት ፖሊሶች አራት ነው አምስት ወጣቶችን ይዘው ይሄዳሉ እና በጣም ገርሞኝ እንዴ አንተ ሻሸመኔ ውስጥ ፖሊሶች ወጣቶችን ይዘው ይሄዳሉ እንዴ ስለው ወይ ድሮ ቀረ እኮ አለኝ። ምክንያቱም የዛን ጊዜ ወታደር ወይም ፖሊስ ምልህ ከመጣ መሳሪያውን ቀምተን ብዙ ነገር ነው የሚፈጸመው። ምልህ መሳሪያ ጣቢያ ታስረክባለህ። ምልህ ሞት የማንፈራበት፣ ለምሳሌ ከ10 ሰዓት ጀምሮ ወፖ የሚባል የድሮ ወታደር ብረት ቆብ ያደረጉ አዎ፣ ሻሸመኔ ውስጥ ከ10 ሰዓት ጀምሮ ሮንድ እንትን ይለው ነበር እና የሚገጥሙት ምልህ ጦርነቱ ከከተማ ልጆች ጋር ነው እና ያው ጸብ ነው፣ ሌላ ምንም ትርጉም የለውም።
ወታደር ፖሊስ የሚባል።
እና በጣም ምልህ እነሱም ሲያገኙ አፍንጫ ይቆርጣሉ፣ ጆሮ ይቆርጣሉ፣ ይወጋሉ። እንግዲህ የከተማውም ልጅ ደግሞ ካገኛቸው ደግሞ the next day የ2 ሰዓት፣ የ3 ሰዓት፣ የ4 ሰዓት ጸብ ነው የሚደረገው። እና እንግዲህ እንደዚህ አይነት ታሪክ ነው የነበረው። እና እንግዲህ ምልህ ይሄም ሰው ሲያየኝ ምልህ እዛ ውስጥ ያቀኝ ስለነበር በእርግጥ እኔም በራሴ በምንም አይነት መንገድ ወደ ጌታ እመጣለሁ የሚል ስሜቱም ሀሳቡም ምልህ አልነበረኝና ያ እንግዲህ ጀሞ ጨምርበት ሻሸመኔ ውስጥ ጀማይካዎች አሉ፣ እዛ ብዙ ነገር አለ እና ብዙ
ያለውን ነገር አንዳንድ የተለማመድካቸውን ነገሮች ብትነግረን ደስ ይላል።
እምልህ ዓለም ምንድን ነው መሰለህ፣ ዓለም ሁልጊዜ አዲስ ደንበኛ ነው ያላት። በነገራችን ላይ አዲስ customer እንጂ አዲስ ነገር የላትም። እንደበኛ በየዘመኑ ምልህ ትደንሳለህ፣ ትጨፍራለህ፣ ትጠጣለህ፣ drug ትወስዳለህ። ትውልድ ያልፍና አሁን ደግሞ ያለው generation እንደ አዲስ ፋሽን እና አዲስ customer ኦች ነው ሁሌ ያሏት። እና ምልህ ሻሸመኔ ደግሞ በጣም መጥፎ ሀገር ነች። ምልህ በተለይ ሻሸመኔ የጀማይካዎች መኖር ከተማይቱን ምልህ በጣም እንትን አድርጓታል። ምልህ በጫት በጣም የተለከፈ ትውልድ ነው የነበረው በእኛ ጊዜ። ምልህ ማንም ሰው ሲያጠና በዛ ነው የሚያጠናው። ከዛ ውጭ ደግሞ አሁን ያው drug አለ እዛ ገባ። አሁን እዚህ ሀገር አዲስ አበባ ምልህ ጓደኞች ነበሩኝ። እኔ ከሻሸመኔ ስመጣ በቃ ጃኖ ነበር የሚሉኝና ጃኖ የመጣች ምናምን ይላሉ። እና አንድ መኪና ነበር አባቴ፣ እሱን ይዤ ምናምን ከመጣሁ በቃ በደንብ ይዤ ነው የምመጣው ወደ አዲስ አበባ። እና ለምሳሌ ሻሸመኔ እንደዚህ
ምንድን ነው ይዘህ የምትመጣው?
ያው spliff ነው እንግዲህ፣ I don't know ይሄ generation እንደሚለው አላውቅም። ምንድን ነው?
ሀሺሽ ማለት ነው።
ፕፋው ገባ እና
ከሻሸመኔ ጭነህ ለአዲስ አበባ ወጣቶች ታመጣለህ።
እዛም ይዘጋጃል። አሁን እዚህ ዝም ብሎ ቅጠሉ ምናምን ብቻ ሳይሆን እዛ በተለያዩ መጠጦች ተቦክቶ ምን ተደርጎ በቃ ምልህ በጣም ኃይለኛ ነገር ነው የሚሆንና ለምሳሌ ምልህ እንደው አሁን እዚህ አዲስ አበባ ምልህ ያሉ ልጆች ማውቃቸው አሉ። የዛን ጊዜ የነበሩ የተለያየ ቦታ ምልህ ያስቁኛል ሲጠቀሙ በትንሽ ወረቀት ጠቅለው ምናምን ነው። እና ምልህ ያለማጋነን ሻሸመኔ እንደዚህ አንድ ክለብ ውስጥ ከሆንክ የሆነ ቦታ ካዘጋጀ ትልቅ ገል ይመጣና እሱ ላይ ነው የሚቀመጠው። ገባ እንዲህ አታጨስም እሱ ያለ ምልህ እና በቃ ቤቱ ሙሉ ይታጠናል። በተለይ ደግሞ ከዚህ
በነፍስ ወከፍ ሳይሆን ቤቱ እንዳለ ይጨስና ስለዚህ አብራችሁ ነው።
ቤቱ ነው በቃ። አዎ ቤቱ ነው። እዛ ላይ ትጠጣለህ ምናምን። በጣም ብቻ ብዙ ነገር ነው የነበረው ምልህ። ከዚህ አዲስ አበባ ድረስ የሚመጡ ጓደኞች የነበሩ ለዚህ እንትን። ሻሸመኔ ደግሞ አድቬንቲስት ኮሌጅ የሚባል ምልህ ማደሪያ ትምህርት ቤት ነበር። ከዛ ደግሞ ብዙ ልጆች አሉ፣ ለነሱ ብርቅ ነው። እና ዓለም ያ ነው የሚመስልህ፣ ደስታ ያ ነው የሚመስልህ። ስለዚህ ምልህ ለመውጣት በጣም ከባድ የነበረበት እስራት ነው። እንግዲህ ከእንደዚህ አይነት ነገር ጌታን መቀበል ማለት ለእኔም ራሱ በጣም ማላስበው ነገር ነው።
በጣም ይገርማል። እንግዲህ ጌታ እንዴት አገኘህ? እስቲ ወደ እሱ ደግሞ።
ጌታን ያገኘሁት የሚገርምህ አሁን የሉም በህይወት፣ መኩሪያ የተፈራ ይባላል ሻሸመኔ እና አንድ አባዮ ጀማን የሚባል አንድ ጓደኛችን አለ እና የነሱ ቡና ቤት አለ እና ከቡና ቤቱ ጀርባ የእሱ ክፍል አለ እና እዛ ጫት እንቅማለን። እና አጋጣሚ ያው ሁሉም ሰው እንደዚህ መደብ የራስህን ይዘህ መግባት ትችላለህ። እና የአማኑኤል አሞጽ የሚባል ሰውዬ የዛን ጊዜ በጣም ይወራ ነበር።
አዎ አስታውሳለሁ። የናይጄሪያ ጠንቋይ የነበረ ሰው።
የናይጄሪያ አዎ። እና እኔ ድሮ ምንድነው መሰለህ ቤተሰቦቼ የይሖዋ ምስክር ነበሩ። እና ምልህ ትንሽ መጽሐፍ ቅዱስ ምናምን በልጅነቴም እሰማ ስለነበር እና በቃ የሆነ ነገር በተለይ በሆነ መንገድ ከጓደኞቼም ጋር ሳወራ ዳዊት እንዳለው ምናምን እላለሁ፣ መዝሙረ ዳዊት ላይ ምናምን እላለሁ። እና ይችን ጥቅስ ስለምጠቅስ እንደማቅ ይመስላችኋል ጓደኞቼ። እና አጋጣሚ ስገባ የአማኑኤል አሞጽ ነገር አንድ ልጅ አለ፣ አሁን አገልጋይ ሆኗል ሻሸመኔ፣ በጣም አመፀኛ የነበረ ለመጨረሻ ሊረሸን ምናምን ጉድጓድ ደርሶ በቃ እግዚአብሔር በተአምር ያተረፈው ልጅ ነው። እና ለካ እሱ ጌታን ተቀብሏል። ቁጭ ብሎ ስለ አማኑኤል አሞጽ ሲመሰክር እኔ ደረስኩ እና ቁጭ አልኩ። አልገባኝም መጀመሪያ ሲያወሩ እንደዚህ አድርጎ ምናምን ጠንቋይ ነበረ ድኖ ምናምን ነገር ይላሉ። እና በኋላ እንዴት ነው ይሄ ነገር እውነት ነው ምናምን አሉኝ።
አዎ በነገራችን ላይ ያው ተመልካቾቻችን እንዲያውቁት አማኑኤል አሞጽ ማለት እኔም ልጅ ሆኜ አስታውሳለሁ በካሴት ምስክርነቱ የሆነ
በካሴት መለሰ ወጉ ነው መለሰ ወጉ መሰለኝ፣ ፓስተር መለሰ ወጉ።
ጌታ ያውቃል መሰለኝ አይደል?
አሮ ነው ብቻ።
ብቻ የሆነ ሰው ተርጉሞት ያ አማኑኤል አሞጽ ከሰይጣን ጋር በፊት ለፊት የሚገናኝ ሰው ነው።
ተርጉሞት የሚገናኝ ሰው።
ወደ ገሃነምም ወደ ምንም እየሄደ የሚገናኝ ሰው።
በነገራችን ላይ አሁን እንደዚህ የግል ልምድ ምንድን ነው የግል የህይወት ልምምድ ባላቸው ሰዎች ላይ በጣም ምልህ እንደው መንፈሳዊ ሆነው የሚተቹ ሰዎች አሉ ብዙ ጊዜ በተለይ ክርስቲያን ሆነች ሆነው እና ይገርመኛል። ምልህ ሴጣን ነፍሳትን ለማዳን ብሎ የሆነ ስራ አይሰራም። ምልህ እዛ በዛ ካሴት ሻሸመኔ ብቻ አንዱ minimum 17 18 ከ20 የማናንስ ልጆች ነን ወደ ጌታ የመጣ ነው።
ከዚህ ከአስቸጋሪ ህይወት ማለት ነው።
Especially የከተማይቱ የመጨረሻ በቃ ከተማይቱን ምልህ ያናውጡ የነበሩ ልጆች በዚህ ካሴት ነው የመጡት። የሚገርምህ እና የዛን ጊዜ እውነት ነው ምናምን አሉኝ እና አዎ እውነት ሊሆን ይችላል ምናምን አልኳቸው። ብዙም አልገባኝም። ከዛ በኋላ አንድ መኩሪያ የተፈራ የሚባለው ያ ጓደኛዬ ጋሽ አፈወርቅ ቤት ለምን አንሄድም አለኝ። እና ሻሸመኔ ውስጥ ቅርብ ቀን ወደ ጌታ ሄዱ አሉ፣ ፓስተር አፈወርቅ ይባላሉ። እና ሻሸመኔ ቤተክርስቲያን የሙሉ ወንጌል የመሰረቱ እሳቸው ናቸው። እና no አልሄድም አልኩት። ምክንያቱም ያው አንድም የአእምሮ ነገር መሰለኝ፣ ሁለትም ደግሞ ጴንጤም መባል ምልህ በዛም ብዙ ውስጤም የማልፈልገው ነገር ነውና እኔ ይህንን ጥያቄ ያቀረበልኝ ግን ይገርምሃል ለምን ይሻልለውም የሚል ሀሳብ ደግሞ መጣብኝ። ይሄ ለማየት ነው እሳቸውን ለማግኘት። እና በዚህ ትግል ውስጥ ይመስለኛል 10 ሰዓት ምናምን አካባቢ ምናምን ሀሳብ ያነሳልኝ። ማታ እንግዲህ ያው እንትናችንን ጨርሰን ደግሞ ወደ ጨብሲ ምናምን እንሄዳለን። ጨብሲ ይባላል መጠጥ ያኔ። እና እስከዛ ሰዓት ድረስ በቃ ለምን እሺ አትልም ይለኛል በአንድ አእምሮዬ፣ በአንድ በኩል ደግሞ በዚህ ትግል ውስጥ እያለው መጨረሻ ተነስተን አንድ ቦታ ስንቀመጥ ነገ እስኪ ይሄ ሰውዬ ጋር እሄዳለሁ አልኩት። እንዴት እንዳረፍኩ አትጠይቀኝ። አሁን ለሰው ቀላል ነው ስናገረው፣ እንዴት ውስጤ እንዳረፈ። ከዛ በኋላ ከእነሱ ጋር መቆየት አልቻልኩም። የሚገርምህ እና ወደ ቤት ሄዳለሁ አልኳቸው። ዝም ብሎ ደስ ደስ ነገር ይለኛል። እንደዚህ አይነት ደስታ ማውቀው ድሮ ልጆች ሆነን ወላጅ አባታችን እዚህ ድሮ ወንዶ ገነት ምናምን ያኔ ገና ብርቅ ነው እና እንሂድ ሲለን በጣም ደስ ይለን ነበር። ወይ ኬክ ትበላለህ ምናምን ሲልህ ወላጆች የሆነ የልጅነት ደስታ አለ። እንደሱ አይነት ደስታ በጣም ደስ ይለኛል። እና ምንድን ነው ትዝ ሲለኝ ያው የነገ ቀጠሮ ነው። ያው እንግዲህ እዛ እሳቸው ጋር ሄድን። በቃ ለሁለት ነው ይዘውኝ የሄዱት በአጋጣሚ። እና እዛ ደርሰን እሳቸው ሶስት ነገር ሰው ስጋ፣ ነፍስ፣ መንፈስ አለው እና መንፈሱ በኃጢአት ምክንያት ሞቷል። ስለዚህ ክርስቶስ ኢየሱስ የመጣው በመንፈሱ ሕይወት እንዲያገኝ ከእግዚአብሔር ጋር ለማስታረቅ ነው። ሰው በስጋው ሲሞት እንደሚለይ በመንፈሱ ስለተለየ ሕይወት የሚያገኘው ደግሞ በክርስቶስ ሲታረቅ ነው። ሕይወት ካለው ሰው ሰላም ያገኘዋል አሉ። እንዶ ከነቃሉ አልረሳውም። ሰውየው ካፖርት አድርገው ምናምን ጥቁር ሰው ናቸውና ሰውየው ሞኝ ይመስላሉ፣ ግን የሚናገሩት ነገር የሚገርም ነው አልኩ። በቃ ያቺ ቀን ለመዳን ሆነችኝ። ስወጣ አስጠነቀቅኳቸው፣ ለማንም ሰው እንዳትነግሩ ብዬ ማለት ነው። እና በማግስቱ አንድ የምንገናኝበት ሆቴል አለ። እዛ ሲሄድ አንድ ዘውዱ የሚባል ጓደኛ አለኝ፣ አሁን ወደ ጌታ መጥቷል። ጠቅላላ ተሰብስበው አፈወርቅ ቤት ሄዱ። አንቺ ጴንጤ ሆንሽ አለኝ እና ደነገጥኩ። ማን ነገረህ ምናምን ስለው አይ እንደዚህ ተወራ አለኝ። በቃ ተነስቼ እዛ ሲሄድ አንድ ፓስተሩ አላሸት የሚባል አለ። ወደ 14 ወይም ምናምን አካባቢ ሆናሉ። ቤቱ ሞልቶት ቁጭ ብሏል። ይገርማል። እና የሚገርምህ በጣም ጓደኞቼ ለእኔ ጣዖት ነበሩ። በጣም አዝናለሁ። ምልህ አሁን ከዛ ውስጥ አንድ ሰው ብቻ ነው ያለው። በሙሉ ምልህ ወደ ጌታ መጡና የፈለጋችሁትን ነገር አድርጉ፣ ግን church እንዳትቀሩ ተባለ። የዛን ጊዜ ጋሽ ጻዲቁ፣ ፓስተር ጻዲቁ ባሌ ነበርና ሻሸመኔና ባሌ ያገለግላል እና መጥቶ እነዚህ ልጆች በግል ያዟቸው፣ በጣም ጾም ጸሎት እያስ ምናምን ተባለ። ከዛ በየቀኑ ፕሮግራም ተያዘልን። በጣም በሚገርም ሁኔታ በሙሉ ግን አለቁ እና አንዳንዱ በአደጋ ሞተ፣ አንዳንዱ HIV ሞተ።
እምቢ ያሉት ማለት ነው።
No, ምልህ ሁሉም ይሻሉ። ከዛ በኋላ ምን ሆነ መሰለ፣ ጫት ላይ ተቀምጦ ስለ ጌታው ነው ወሬው። ተፈቀደልን መቃም። አዎ፣ መቃም ትችላላችሁ፣ መጠጣት ትችላላችሁ፣ drug ኣችሁንም እንደፈለጋችሁ፣ ግን እንዳትቀሩ ሐሙስ ሐሙስ ተባለ። ይሄማ ከሆነ ምን ችግር አለው ምናምን ብለን ከዛ ጫት ላይ ወሬው በቃ ስለ መጽሐፍ ቅዱስ ሆነ እና ለካ ገባ እግዚአብሔር መንገዱ ነው። አባብሎ ያዙን በጥበብ እንጂ ይሄንን ቢሉን I don't know ማን እንደሚመጣ። እና ግን በቃ በሙሉ እየሸሹኝ መጡ። ከትንሽ ቀን በኋላ እኔም በቃ church አልቀርም ምናምን አልኩ። መጨረሻ ላይ ሁሉም በቃ የምልህ በሚገርም ሁኔታ እንትን አሉ። እኔ ግን በቃ ከጌታ ተጣብቄ ቀረው ማለት ነው።
አሜን። በጣም ደስ ይላል። እንግዲህ ጥሩ ምስክርነት ነው ያለው። የጂኤምኤም ቴሌቪዥን ተመልካቾቻችን፣ እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ልዩ የበዓል ዝግጅት ሕያው ምስክር ፕሮግራማችን ነው። እንግዲህ ሕያው ምስክር በሚቀርብበት ጊዜ ብዙ ተመልካቾቻችን እየደወላችሁም በጽሁፍም እየላካችሁ ይህን ጥያቄ ቢጠየቅልን ትሉ ነበር። ዛሬ የእናንተ ወኪሎች በዚሁ በአዳራሹ ስላሉ አሁን የምንገኝበት የዩጎ ሲቲ church ነው። እዛ የተገኙ እንግዶቻችን እናንተን ወክለው ደግሞ ጥያቄ ያቀርባሉ። ረፍት አድርገን እንመለሳለን። ባላችሁበት እየሆናችሁ ወይም ደግሞ በዓሉን እያከበራችሁ ጠብቁን፣ እንመለሳለን። ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ልዩ የበዓል ዝግጅት 2015 ዓ.ም. የሕያው ምስክር ፕሮግራም ነው። ከእረፍት በፊት እንደተከታተላችሁት ወንድማችን ኤርሚያስ መቆያ እንዴት ጌታን እንዳገኘ ሁኔታውን እየመሰከርልን ነበረ። ከዛም በፊት ደግሞ ቃል እንደገባውላችሁ እናንተን ወክለው ጥያቄ ያቀርቡለታል። እዚህ የተገኛችሁ እንግዶቻችን ለኤርሚያስ መጠየቅ የምትፈልጉትን እድሉን ሰጣችኋለሁ። ኤርሚያስ መልስ ይሰጣል። እጅ ልታሳዩን ትችላላችሁ። እሺ፣ ዶክተር አምሳሉ።
ወንድም ኤርሚያስ እግዚአብሔር ይባርክህ።
አሜን።
እንግዲህ ከዛ ህይወት ውስጥ እንደወጣህ ስትናገር ብዙዎች ይሰማሉና አንደኛው ከዛ ከወጣ በኋላ ወደ አገልግሎት ለመግባት የነበረህ process ምን ይመስል ነበር? አንዱ እሱ ነው። አሁን እዚህ ላይ ቆመህ ደግሞ እንደዚህ ባለ ህይወት ውስጥ ያሉ ሰዎችን ወደ ጌታ ለመምጣት እንዲችሉ ምን አስተዋጽኦ እያደረግክ ነው? የመናገር ጉዳይ ሳይሆን practical የሆነ ነገር ምን እያደረግክ ነው?
ያው ማለት ጌታን እንደተቀበልኩ ጌታን አንድ ነገር ለመንኩት፣ በምንም አይነት መንገድ የቅጥር ስራ እንዳትሰጠኝ፣ ማለት ተቀጣሪ እንዳልሆን፣ በፈለክበት መንገድ በቃ ላገልግልህ ማለት በቃ መናገር። ምክንያቱም እኔ ልክ እኚህ ሰውዬ ይሄንን ተናግረውኝ ስወጣ ከተማው አንድ ጊዜ ቀለለኝ እና ማለት የሆነ ነገር ከላይ ላይ እንግዲህ አሁን ሲገባኝ ቀንበር ሲነሳ ነው እና በጣም ሰላም እረፍት ተሰማኝና ሻሸመኔ ይሄ ሁሉ ነገር እስከ ዛሬ እያለ እንዴት አላወቅኩም አልኩ። እኔ የስጋን የመሰለኝ እና በቃ ይሄን ነገር መናገር አለብኝ በሚል እንግዲህ ወደ ምስክርነት ነው የገባሁት ለጓደኞቼ። እና አንድ በዚህ አጋጣሚ ላይ በጌታ ልጄ የሆነ በስጋ ደግሞ አባቴ ነው መጀመሪያ ወደ ጌታ የመጣውና እኔ ነኝ የመሰከርኩለት። ከዘራችን በክርስቶስ የሆነ የመጀመሪያው ሰው እኔ ነኝ። እና ምን አለ የዛን ጊዜ፣ ያው በደርግ ጊዜ ነው፣ እድሜን እንዳታሰሉ፣ አባቴ ኢሰፓ ምናምን ነበር እና ሲያየኝ ፈራኝ። ምክንያቱም ጸልያለሁ፣ ክፍሌ ውስጥ በቃ ጸልያለሁ። በቃ የሆነ በቃ እኔ አሁን አንዳንድ ሰው ጌታን ሲቀበል በጣም ብቻ የሰው ሁሉ መንገድ ይለያያል። እኔ እንዲህ shift ነው ያደረኩት እና በጣም ጸልያለሁ እና ተጠራጠረኝ እና ይሄ ልጅ ተጠንቀቁ፣ የሆነ ነገር በቃ ሊጨርሰን ወይ የሆነ ነገር ሊያደርግ ነው እንጂ በሰላም አይደለም። ማንም ሊያምነኝ አልቻለም። ዘመድ ሊያምነኝ አልቻለም ምናምን። እና በቃ ይሄን ነገር መናገር አለብኝ በሚል ወዲያውኑ በቃ ወደ ምስክርነት ውስጥ መግባት እንዳለብኝ መጸለይ ጀመርኩ። ጌታን በቃ ያገኘሁትን እውነት ለሰዎች ለመናገር ከጸሎት ጀመርኩኝ። እንግዲህ ባገኘሁት መንገድ ሁሉ ስለ ክርስቶስ እናገራለሁ። ሌላው አሁን ባለሁበት ሁኔታ እንግዲህ ጌታ እንደረዳኝ ያው በ art ውስጥ ወንጌልን በመስበክ ወይም ደግሞ ወንጌልን በመናገር ለጥቂት ለሆኑ ጊዜያቶች ስሰራ ነበር። አሁንም በጥቂቱ እንግዲህ ባገኘሁት አጋጣሚ ሚዲያን በመጠቀም ያው ክርስቶስ ኢየሱስ ጌታ ነው እላለሁ። ከዛ ውጭ ደግሞ ለክርስቲያኖች ደግሞ ውስጤ ትንሽ የማስጠንቀቅ ነገር፣ ያው ከሞት በኋላ ባለው ህይወት ላይ እንደነገርኳችሁ እኔ ቤተሰቦቼ የይሖዋ ምስክሮች ስለነበሩ በእውቀት ነው የሚክዱት። ከሞት በኋላ ስላለ ህይወት፣ ስለ ፍርድ፣ ስለ መንግስተ ሰማይ፣ ስለ መንፈስ ቅዱስ አምላክነት፣ ስለ ክርስቶስ ኢየሱስ አምላክነት፣ እንዲህ መንፈሳዊ ነገሮች በጣም ከባድ የሆነ ክህደት ስለነበር ጌታ ስለረዳኝ በቃ እያንዳንዱን ነገር በቸርነቱ በግሌ እስከሚገባኝ ድረስ ነው ብዙ ነገር ያስተማረኝ ያሳየኝም። እና በቃ በማስጠንቀቅ የሆነ የፍርድ አምላክ እንደሆነ እግዚአብሔር፣ የተጠያቂነት እንዳለብን በጣም ውስጤ ምጥ አለ እና ቢያንስ ቢያንስ እጸልያለሁ።
እሺ።
እኔም እንደዚህ አይነት ምስክርነት ካንተ በመስማቴ እግዚአብሔርን አመሰግናለሁ። የምጠይቀው ጥያቄ በዛን ወቅት አባቶች ለእናንተ ያላቸውን ጥንቃቄና እንክብካቤ ወንጌል ነፃ ያወጣል በሚል ያንን የእናንተን ሱስ የሰጧችሁን ነፃነት በወንጌል ነፃ ትወጣላችሁ በሚል ተስፋ እንደሆነ ገብቶኛል። ዛሬም በተለያየ ሱስ ውስጥ ሆነው ወደ ቤተክርስቲያን ለሚመጡ ሰዎች ትምህርት እንዲሆን ሱሱን ለመተው ለመላቀቅ ምን ያህል ጊዜ ፈጀብህ? በምንስ መልክ ልተወው ቻልክ ነው አንደኛው ጥያቄ። ሁለተኛው ደግሞ የምጠይቀው በዛን ወቅት የቤተ ክርስቲያን ለደቀ መዝሙር ሰዎችን ለማድረግ የነበራት አያያዝ ትጋትና የአገልጋዮች መሰጠት አሁን ካለው ጋር ስታነጻጽረው ምን ይመስላል? የአሁኑ ይሻላል? ያኛው ይሻላል? ያ ከተሻለ ከዛ ምንድን ነው አሁን ያለን አገልጋዮች የምንማረው?
የሁለተኛውን ጥያቄ ትደግምልኛለህ? ይቅርታ።
የሁለተኛው ጥያቄ እናንተን በእንደዚህ አይነት መልክ በነበራችሁት ወቅት ቤተክርስቲያን ወንጌል ሰብከው ሲያመጧችሁ እናንተን ደቀ መዝሙር ለማድረግ የሄዱበት ርቀት፣ ለእናንተ የነበራቸው አያያዝ አሁን ካለው ዘመን አሁን ካለህበት የቤተ ክርስቲያን አካል ነህና ያለውን አያያዝ ስታነጻጽረው ምንድን ነው ልዩነቱ? ይህንን መሰረት አድርገህ የምታስተላልፈው መልእክትም ቢኖር።
እሺ፣ እንዴት አቆምክ የሚለው እኔ ሲጋራ አጨስ ነበር፣ መጠጥ እጠጣ ነበር፣ ጫት እቅም ነበር፣ drug እወስድ ነበር። አራት ነገር። እና ጫቱን ወዲያው ነው ያቆምኩት። ሲጋራውን ለማቆም ማለት ደህንነት ምንድን ነው? ደህንነት ሳይሆን እኛ ሐሙስ ሐሙስ ለብቻ ነው ፕሮግራም የተያዘልን እና church ስደርስ ሲጋራ አጠፋለሁ፣ ከዛ ከተማ አጨሳለሁ። እና አሁን ፓስተር የሆነ አንድ ጓደኛ ነበረኝ እና እሱ ኧረ ይህን ነገር ይለኛል። እኔ ለሰው ብዬ አልመጣሁም፣ ከቆረጠው ራሱ ይቆርጠዋል እለዋለሁ። እና አንድ ጊዜ የአንድ ሆቴል በራፍ ላይ ቁጭ ብለን ፓስተር ጌቱ የሚባል አለ፣ መጣና ያ ጓደኛዬ ጣለው አለኝ። ኧረ እኔ አልጥለውም አልኩት። ሲመጣ እንደዚህ እንደያዝኩ ፓስተር እቺን ነገር ጸልይባት አልኩት። ለራሱ ግን ከልቤ ነው ያልኩት። እሱ መናቅ ምናምን አይደለም። እቺን ነገር ጸልይባት አልኩትና በጣም በቃ አቀፈኝ። እና በዚሁ ምነግርህ በጣም ጌታን ያየንበት ሰው ነው። ጌቱ ይባላል። በጣም እንዴት ይረዳን እንደነበረ፣ እንዴት ይቀርበን እንደነበረ ልነግርህ አልችልም። እና በማግስቱ እንድትመጣ አለኝ እና በቃ በደንብ ይዞ ጌታ ሆይ ከውስጡ ብሎ ጸልየልኝ። እና ወደ ከተማ ስመጣ አንድ ጓደኛዬ ምናልባት የምታጨሱ ካላችሁ አላቅም፣ የሮዝማን ወይም የዊንስተን ያኔ አላቅም፣ አሁን ይኑር እንኳን አይገርምም አላውቅም ይሄ ሲጋራ መኖሩን። በጣም ከባድ ሽታ አለውና አጠገቤ ሲያጨስ ተፈተንኩ። እስኪ አንጣው ብየው እንዲህ ሲቀበል ልክ እግዚአብሔር እንዲህ የሚያይ መሰለኝና ጣልኩት። በቃ ከዛም በኋላ አጭሼ አላቅም። Drug ኡን የተኩት drug ኡ ደግሞ ምንድነው መሰለ፣ የዛን ጊዜ እንግዲህ እንደው ባይጠቅምም በሲሚንቶ ወረቀት ነው የምናደርገው ቤት እና በጣም ብዙ ነበረኝ እና ምን አልኩ ለራሴ፣ እችን ነገር ስጨርስ ነው ማቆም አልኩ። ስጨርሳት አቆማለሁ ብዬ ለራሴ ወሰንኩ። በደንብ አጨሳለሁ። በቃ ሲነግሩኝ እሰማለሁ። ልክ ሲያልቅ እንግዲህ ያ እንግዲህ መንገዱ ብዙ ነው የጌታ ገባ። አቆምኩ አቆምኩ። መጠጥ ግን ምን አልኩ መሰለ፣ መጠጥ እቺ ሲያካብዱ ነው እንጂ ይሄ አትጠጡ የሚለው ነገር አልቀበልም አልኩና የዛን ጊዜ ይሄ ቢራ የጊዮርጊስ ቢራ በጣም ይጠፋል ሻሸመኔ እና በጣም እየቆየ ነው የሚመጣውና አንድ ጊዜ በቃ መጣ እና ከዛ ከተማ ውስጥ ሲራገፍ አጋጣሚ church የሚሄድበት ቀን ነበር፣ ቀረው እና እንግዲህ እንደምታየኝ አልምሰል ስጠጣ ማለት ነው። ከቀኑ 9 ሰዓት ጀምሬ እስከ ምሽቱ 4 ሰዓት ስጠጣ ቆየሁና ምንም አልመሰለኝ። ግን የመጨረሻውን ትዝ ይለኛል ስጠጣ ጭንቅላቴ ላይ የሆነ ነገር ነው በቃ ጓ ብሎ የገባውና እንደ እብድ አደረገኝ። እና ሳሳጥርልህ የተጣላሁት ከወታደሮች ጋር ነበር። እና በዛ ምክንያት የበቃ አካባቢ ልጆች ምናምን ድብልቅልቅ ያለ ጦርነት መጣ። እና በዛ ስካር ሆኜ የሆነ አጥር ዘላለው ብዬ አጥር ላይ ከወጣ በኋላ ወደ ታች ነው የወደቅኩት፣ አዙሮኝ ማለት ነው። እስኪ በቃቸው ቀጠቀጡኝ። ትልቅ ጦርነት ተፈጠረ። እዚችም ጋውን ጠባሳ ምልክት አለችብኝ። አቆምኩ አቆምኩ። የሚገርምህ በእነሱ በኩል ጌታ ገረዘው። እና የሚገርምህ አንድ የሚያስቅ ነገር በዚሁ ስለጠጣው ከዚህ በኋላ የዚህ ሃይማኖት አባል መሆን ስላልቻልኩ ያን ፓስተር ሄጄ ልንገረው ብዬ church ሄድኩ። በጣም ይቅርታ ሃይማኖታችሁ ጥሩ ነው፣ እኔ ግን ትላንት ስለጠጣው ከዚህ በኋላ ያው እንግዲህ ይህን ሃይማኖት መቀጠል ስለማልችል ያው ማቆሜ ልነግርህ ነው አልኩት። ለምን አለኝ። ማታ ጠጥቻለሁ፣ ሰክሬያለሁ፣ ስለዚህ አልኩት። በጣም በቃ እንደሱ ችግር እንደሱ አይደለም አለኝ። የዚህን ያህል አይገባኝም ነበር። ጸልየልኝ፣ መጠጥ የሚባል ነገር ቆመ ቆመ።
እግዚአብሔርን በጣም እናመሰግናለን። ይሄ በጣም የሚደንቅ ምስክርነት ነው። ካለን ጊዜ አንጻር እዚህ ጋር እናቆማለን። ኤርሚያስ እዚህ ድረስ መጥተህ እንደገና በድንገት ይህንን ምስክርነት ስለሰጠን ወደፊት በሰፊው በስቱዲዮ መጥተህ ምስክርነትን ትቀጥልልናለህ። እግዚአብሔር ይባርክ። እሺ፣ ከዚህ በኋላ የጂኤምኤም ቴሌቪዥን ተመልካቾቻችን አሁንም በቀጥታ በቴሌቪዥን እየተከታተላችሁ የምትገኙ እዚህም ያላችሁ አምልኳችን ይቀጥላል። እናንተም በየቤታችሁ በዓሉን እያከበራችሁ እንደሆነ ተስፋ እናደርጋለን። በዓል በሚከበርበት ጊዜ ሁል ጊዜ እንደምንናገረው ቤታችን ሙሉ ሊሆን ይችላል። እግዚአብሔር ይመስገን። እግዚአብሔር ሁላችንም የሚያስፈልገንም በጊዜው ይሰጠናል። ነገር ግን ደግሞ የጎደለባቸው ጎረቤቶቻችን ሊኖሩ ስለሚችሉ አካባቢያችን ላይ ወይም ራቅ ብለን ሄደን ማናቃቸው ሰዎች ማያውቁን ሰዎች ሊኖሩ ስለሚችሉ ያለንን ነገር እያካፈልን በዓሉን የደስታ እንድናደርገው እግዚአብሔር የሚወደው በዛ ስለሆነ ይህንን በዚህ አጋጣሚ ልነግራችሁ እፈልጋለሁኝ። በመቀጠል የመዝሙር አምልኮ ካደረግን በኋላ ወደሚቀጥለው ፕሮግራም እንሄዳለን። ከዚህ በኋላ የሚኖረን ከባንዶቹ ጋር የሚኖረን ቆይታ ነው። የአርቢስቶስ ባንድ ምን እንደሆነ ስሙን በኋላ እነሱ በደንብ ይነግሩናል። በጣም ላመሰግናቸው እወዳለሁ። ብዙ ጊዜ ሙዚቀኞች በምንጋብዝበት ጊዜ አንዳንዴ መንፈሳዊ መሆናቸውን እጠራጠራለሁ እና ልክ እንደ ገበያ ሄደን እቃ እንደምንገዛው ስንት ነው የምትከፍለን፣ በስንት ሰዓት ነው የምንገባው፣ በስንት ሰዓት ነው የምንወጣው፣ ስንት መዝሙር ነው የምንዘምረው፣ ይሄን ካደረግን ትጨምራለህ፣ ትቀንሳለህ እያሉ በጣም እንደው ከመንፈሳዊነት የወጣ ነገር ነበረ የሚያጋጥመን። እነዚህ ግን እኛ አገልጋዮች ነን፣ ገንዘብ አንፈልግም፣ እግዚአብሔርን እናገለግላለን ብለው ስለመጡ በቤትም ያላችሁ እዚህም ያላችሁ በጣም ልታመሰግኑልኝ እወዳለሁ። ከነሱ ደግሞ በኋላ በሰፊው የምንሰማው ይሆናል። አሁን ወደ መዝሙር አምልካችን እንሄዳለን። አመሰግናለሁ።